الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد. بارك الله فيكم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. بارك الله فيكم ونفع الله بعلمكم على ضوء هذه الآية المباركة. ዛሬ ባረከ ላሁ ፊኩም የሆነች አንቀጽን መሰረት በማድረግ ነው ወደ እናንተ የመጣሁት። ይችን አንቀጽ መሰረት አድርጌ በእሷ ስር ብዙ ማወራቸው ነገሮች ይኖራሉ። ብዙ የዓለማዎችን ንግግርም ማነሳ ይሆናል። ወቀርነ ፊ ቡዩቲኩነ፣ ወቀርነ ፊ ቡዩቲኩነ። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ወቀርነ ፊ ቡዩቲኩነ ይላል።
اللهم صل على سيدنا محمد وآله وصحبه وسلم.
ሴቶችም እቤታቸው ይቀመጡ ነው። እቤታቸው ይቀመጡ ይርጉ የሚል አንቀጽ ነው መሰረት የማደርገው። ወቀርነ የሚለውን ቁራዎች በሁለት አይነት አንብበውታል። ወቂርና ወቀርነ ቢፈትሂ ልቃፊ ወከስሪሂ፣ ቃፍን ከስራ በማድረግ እንደዚሁ ፈትሐ በማድረግም ወቂርነ ወቀርነ ብለዋል። ወቀርነ ከሆነ አይ ወቅረርነ የሚለውን ትርጉም ይሰጠናል። ቤታቸው ይቀመጡ ይርጉ የሚለውን ትርጉም ይሰጠናል። ወቂርነ ከሆነ ደግሞ ሚነል ወቃር አይ ቤት ውስጥ ይቀመጡ፣ ለእነሱ ቤት መቀመጥ ክብር ነውና ክብርን ወቃር ክብርን ያላብሳቸዋልና ቤታቸው ውስጥ ክብር አለ የሚለውን ትርጉም ይሰጠናል። أريد توضيحا لقضية قرار المرأة في البيت حيث حصل التساهل في هذه القضية حتى من بعض الأخوات الملتزمات بقصد الخروج للدعوة ونشر العلم يخرجن في الفترة الصباحية والفترة المسائية. በተለይ አሁን ላይ አብዛኛው እህቶቻችን እየተዘናጉበት ያሉት በሒስይ በሆነ ማናዊ በሆነም ጉዳይ በሁለቱም መንገድ፣ አንድ በ social media ለዳዕዋ ዲንን ለማስተማር የአላህን ያዘዘውን ዒልምን share ለማድረግ ነሽር ለማድረግ እያሉ በተለያዩ social media ዎች ይገኛሉ። የተለያዩ social media ዎችን ይከፍታሉ በራሳቸው ስም።
لا إله إلا أنت سبحانك إني كنت من الظالمين.
ከዛም ያ ለተለያዩ ለገረርና ለተለያዩ ችግር ሲያጋልጣቸው ይታያል። ይሄ ጉዳይ ጧትም ማታም የሚያስወጣቸው ጉዳይ ሆኖ ይታያል። ባረከላሁ ፊኩም። ምን የሚለው ዲንን share ለማድረግ በሚል በአካልም ይሁን በ social media የሚንቀሳቀሱት እንቅስቃሴ ድንበር ያለፈ እየሆነ ነው። تاركات الأولاد والأزواج፣ ልጆችን ባሎቻቸውን ልጆቻቸውን ትተው ከቤት ይወጣሉ። በአካል ከሆነ ማለት ነው። ዒልምን ለመውሰድ ለማስተማር ብለው بقصد نشر العلم ነው። بقصد نشر العلم እውቀትን share ማድረግ እውቀትን ለማሰራጨት ብለው ነው አስበው የሚወጡት። أو طلب علم ወይም ደግሞ እውቀት ለመፈለግ ለመማር ብለው ይወጣሉ። علما بأن الله قد من علينا في هذه الأيام بتيسير طلب العلم في المنزل ولله الحمد والمنة። አላህ ስብሓነሁ ወተዓላ በዚህ ዘመን እውቀትን ቤታችን ቁጭ ብለን እንድንማር ነገራቶችን ያግራራና ያስተካከለልን ሆኖ ሳለ በአካል ወደ ውጭ ዒልምን ለመፈለግ ብለው ወደ ተለያዩ መገናኛ ቦታዎች የሚወጡ ብዙ እህቶች እየተብዛዙ ነው። ይሄ ደግሞ ከባድ ችግርን ያመጣል ማለት ነው። ይሄን ነው የፈለግኩበት። أرجو التوضيح بارك الله فيكم وإرسال النصيحة لعل الله ينفع بها نفعا عظيما። سدد الله لكم القول والعمل። አላህ ስብሓነሁ ወተዓላ ስራንም ንግግርንም የተስተካከለ አላህ ያድርግልን ለሁላችንም። አላህ በዚች በዛሬዋ ሙሐደራ ብዙ እህቶችን ይጠቅም ዘንድ እማጸነዋለሁ። ናም ፈሸሪዑ ልሐኒፍ ከዝንባሌ ቀጥ ያለው የሆነው ዲናችን حث النساء على القرار في البيت ሴቶች ቤታቸው መቀመጡ ኸይር እንደሆነ አነሳስቷል። وعدم الخروج إلا للحاجة ለሃጃ ለደሩራ ነገር እንጂ ከቤት መውጣት እንደሌለባቸው ዲናችን እስልምናችን በሰፊው ያሳስባል። كالصلاة في المسجد وطلب العلم والاستفتاء والدعوة في سبيل الله بالضابط وزيارة الآباء والأمهات እነዚህን وذوي المحارم ضابط ያላቸው ከመሆኑ ጋር ተፈቅደዋል። وقضاء الحاجات التي لا غناء للمرأة عنها እሷ ደግሞ ልታስወጣት ግዴታ የሆነች ሓጃ ሲኖር ከቤት እንዲወጡ ተፈቅዶላቸዋል። ولا تجد من يقوم بها እሷ ከቤት ካልወጣች ሌላ ሰው ማስተካከል የማይችለው ነገር ከሆነ ነው ይህም የተፈቀደው። وقد ورد من النصوص الكثيرة ما يدل على هذا الأصل منها قوله تعالى وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجز أهل البيت ويطهركم تطهيرا። ይሄ የወረደው በማን ነው? በተከበሩና ንጹህ በሆኑት በአማኞች እናቶች ላይ ነው የወረደው። ረሱልን ዓለይሂ ሰላቱ ወሰላም በሚስታቸው ላይ በሳቸው ሚስቶች ላይ ነው የወረደው ይሄ አንቀጽ አይደለም እንዴ? ማዕናው ግን ሁሉንም ያካትታል። ሁሉንም እኛንም ያስገባል ማለት ነው። የእኛ ሴቶች በዚህ ዘመን ያሉ ሴቶችን ሁሉንም ያስገባል። ምኑ ባረከላሁ ፊኩም ይሄ ትእዛዝ ማለት ነው። ጠይብ ሐፊዝ እብኑ ከሲር ይሄንን አንቀጽ ሲያብራሩ እብኑ ከሲር ረሒመሁላህ አይ ኡልዙምና ቡዩተኩነ ፈላ ተኽሩጅና ሊገይሪ ሓጀቲን ቤታችሁን ግጥም አድርጋችሁ ያዙ ማለት ነው። ያለምንም ሀጃ ያለምንም አስፈላጊነት ለየቀላሉ ነገር ሁሉ ከቤት አትውጡ። ሴት ልጅ ከቤት ከወጣች የሚያጋጥማት ነገር ብዙ ነው። ومن الحوائج الشرعية الصلاة في المسجد بشرط كما قال رسولنا عليه الصلاة والسلام لا تمنعوا إماء الله مساجد الله የአላህ ባሮችን መስጊድ ውስጥ ገብተው ከመስገድ አትከልክሏቸው ብለዋል። መስጊድ ለመስገድ ከሆነ ያም إذا اؤتمنت الفتنة ነው። ፊትና ከታመነ ነው ያም የተፈቀደላቸው። وليخرجن وهن تفلات የዛኔ የተሸፋፈኑ የተጠቀለሉ ሆነው ይውጡ ነው። በሌላ ዘገባ وبيوتهن خير لهن ይላል። ቤት መቀመጣቸው ሀታ መስጊዱም ቢሆን በላጭ ነው ይላል። ልብ በሉ። አሁን ላይስ ተፊላት ነው የተባለው፣ የተሸፋፈኑ ሁነው ይውጡ ነው የተባለው አይደለም? አሁን ላይሳ አብዛኛው እህቶቻችን ከቤት ሲወጡ እንዴት ነው? አባያ ለበስን ያሉ አበየው እንዳለ የሰውነታቸውን ቅርጽ ከላይ እስከታች የሚያሳይ ነው። ጫማ ለበስን ይላሉ። ጫማቸው ከብርድ አይከለክል፣ ከሾህ አይከለክል፣ የሆነ የአህያ ሾና የመሰለ ጫማ ነው የሚያደርጉት። ወደ ላይ ቁብ የሚያደርግ ማለት ነው። ከዛ ከአባያው ጋራ በቃ كاسيات عاريات ማለት ነው። ለብሰው ያለበሱ ራቁታቸውን ሆኖ የሚወጡ ብዙዎች አሉ። والعياذ بالله አላህ ይጠብቀንና ማለት ነው። እንዲህ አይነቱ ነው ትልቅ ፈሳድን እያመጣ ያለው፣ ዝሙትን እያስፋፋ ያለው እንዲህ አይነቱ ነው። በዚህ መልኩ ያያታል፣ ፊትና ላይ ይወድቃል፣ ያናግራታል፣ ያወራታል። ከዛ እስከ ወሬ ምን አለ? الحديث ثم الكلام ثم السلام። ከዛ በኋላ ነገሩ ያልቃል። ይተያያሉ፣ እነظሩ ከዛ ወሬ ነው፣ ከዛ ሰላምታ ነው። ከዛ ምን ይጠበቃል? قال القرطبي في تفسيره رحمه الله معنى هذه الآية الأمر بلزوم البيت፣ ቤታቸውን ጥብቅ አድርገው መያዙ። አሁን እኮ ታያለህ፣ ጠዋት ላይ አሱር ላይ ይወጣሉ፣ ዙሁር ላይ ይወጣሉ፣ ጠዋት ላይ ይወጣሉ። አሁን እኮ በቃ እንደፈለገ ነው የሚወጣው። ሱቅ ይባላል፣ ማስቲካ ልገዛ ነው ብላ ትወጣለች። እያንዳንዱን የቤት ዕቃ ለብቻ ለብቻ ነው የምትገዛው፣ ለመውጣት እንዲመቻት ማለት ነው። والعياذ بالله። وإن كان الخطاب لنساء النبي صلى الله عليه وسلم فقد دخل غيرهن فيه بالمعنى هذا لو لم يرد دليل يخص جميع النساء كيف والشريعة طافحة بلزوم النساء بيوتهن والانكفاف عن الخروج منها إلا للضرورة። ለሀጃ ካልሆነ በስተቀር፣ ሴት ልጅ ለዶሩራ ካልሆነ በስተቀር ከቤት መውጣት የለባትም። ያም እሷ ካልወጣች ሌላ የሚተገብርላች ካጣች ነው። على ما تقدم في غير موضع. فأمر الله تعالى نساء النبي صلى الله عليه وسلم بملازمة بيوتهن وخاطبهن بذلك تشريفا لهن፣ ለእነሱ ልቅና ይሆን ዘንድ እህቶቻችን ቤት ይቀመጡ፣ ቤት ተቀመጡ፣ አትውጡ፣ ቤታችሁን ጥሩ ሲባል ለማን ተፈልጎ ነው? ለማን ነው? ለእነሱ እኮ ነው። ተሽሪፈን ወወቃረን፣ ለእነሱ ክብርና ለእነሱ ልቅና እኮ ተፈልጎ እኮ ነው። እነዚህ በተለይ አገር ቤት ያሉ ናቸው። አገር ቤት ያሉ በተለይ እስካሁን የተወሱት በየደቂቃው መውጣት የሚመቻቸው። ውጭ ሀገር ያሉት እሳ እንዴት ነው የሚወጡት? ውጭ ሀገር ያሉ እህቶቻችን እስኪ ወደ እነሱ እንምጣ። ፈሳዱ ደግሞ አብዛኛው የበዛ ሆነ አገር ላይ ወሰብ ውጭ ሀገር ባለው ነው እየበዛ ያለው ፈሳዱ? አገር ባሉ እህቶቻችን ወይስ ውጭ ሀገር ባሉ እህቶቻችን ፈሳዱ እየበዛ ያለው? አሁን ላይ ውጭ ያሉ የሀገር እህቶቻችን ላይ ፈሳዱ እየበዛ ነው። ዲንን ይማራሉ፣ ኪታቦችን ይቀራሉ፣ ቁርአንን ይሐፍዛሉ። ተግባር ዜሮ ናቸው። ተግባር ዜሮ ናቸው አብዛኛው በሚባል ደረጃ ማለት ነው። አብዛኛዎቹ በ social media ላይ ሀያቸው በውጭ ሲናገሩ፣ ከሰው ጋር ሲገናኙ፣ ከዛ ውጭ ካሰተን አንድ ሰው ጋር ከተገናኙ በቃ ሀያቸው የለም፣ ሀያቸው አይኖርም። እዛ ቦታ ላይ የቀሩት ኪታብ ያፈዙት ቁርአን ትዝ አይላቸውም። ወሊያዙ ቢላህ። ሌሎቹ ደግሞ በመዘናጋትም ይሁን በተዘዋዋሪ መጥፎ ነገር ላይ የሚወድቁ ነገር አለ። ሀተ ዚና ያ ጀማዓ፣ ዝሙት ላይ የሚወድቁ አሉ። እንዴት ሆኖ ነው? እንዴት ሆኖ ነው ዝሙት ላይ የሚወድቁት? አብዛኞቹ ከቤት ሲወጡ፣ ከሀገራችን ሲወጡ እህቶቻችን የተከለከለ ነገር ነው። ሐራም ነበረ፣ አይቻልም ነበር። ችግር አዋጣቸው። ብዙ መስልሃዎች እየሰሩ ነው ከሀገራቸው ሲወጡ። ብዙ መፍሰዳዎች ግን ሳይዘከሩ ተትተው ማለት ነው። እዚህ ሀገር ይመጣሉ፣ ስራ ይሰራሉ፣ እንደፈለጉ ናቸው። አባት አይመለከትም፣ ወንድም አይመለከትም፣ አጎት አይመለከትም። የራሳቸው ጉዳይ ነው። ስራም ሰሩ፣ ተኙም፣ ቤትም ወጩ፣ ስራም ቁጭ አሉ፣ ማንም አይቆጣጠራቸውም። ራሳቸውን በራሳቸው እየመሩ ነው። ማንም አያውቅም። የፈለጋቸውን ነገር ቢያደርጉ ጥሩ። አጎታቸው ጋር ይቀመጣሉ። አሁን ዘመድ የሚባል ሰው ገዛ ኢጃዛ ቤት ይይዛሉ። ከዛ በኋላ ግን ለየት ያለ የሆነ የሚያመላልሳቸው ሚሻወር ይይዛሉ። አብዛኛው አደጋ እየወደቀ ያለው ምንድን ነው? በሚሻወር ነው። አብዛኛው አደጋ እየወደቀ ያለው ምንድን ነው? በሚሻወር ነው። ይሄ ሚሻወር ምን አይነት ሚሻወር ነው? ቤተሰብ አይነት ሚሻወር ነው። አይ እሱ አልተመቸኝም፣ ደስ አላለኝም። የውጭ ሀገር ዜጋ ሚሻወር ይሻላል። የእኛ አበሾችማ ለወሬ አይመቹ፣ ለፍቅር አይመቹ ይባላሉ። ወይ እዛ ቤት ውስጥ ኢጃዛ ቦታ ውስጥ ያለ ሰው ከሆነ ትተወውና ወይ ፓኪስታኒ ወይ ባንጋሊ ወይ የመኒ ወይም ደግሞ አፍጋኒ ሌላ ውጭ የሆነ ሚሻወር ይይዛሉ፣ ቤት የሚያመላልሳቸው። እየተከሰተ እያየን እኮ ነው። ታክሲ፣ ሱቅ ለመሄድ ታክሲ፣ ስራ ሲበላሽባቸው ታክሲ፣ የሚያውቁት مشوار ተቀምጦ አብዛኛው ዝሙት ላይ እየወደቀ ያለው። ከዛ በኋላ ዘወር አድርጎ በሚፈልግበት ቦታ ወስዶ በቃ ጠዋት ከቤት ወጣች፣ የምትመለሰው ማታ ነው። ጉድ ሆንኩኝ ትላለች፣ ደግሞ ስራዋን ጉድ ሆንኩኝ እንዲህ ሆንኩኝ ብላ ታወራለች።
اللهم اغفر لنا خطايانا.
እዛ በዝሙት ስትጨማለቅ ነው ያለችው። አውርደኝ ኧረ የልስ ወስደኝ ነው የሚባል ነገር የለም። ወደ ሻራ የገባሽው ደውለሽለት አድረሰኝ ብለሽው አጅነቢይ፣ ከዛም የውጭ ሀገር ዜጋ መውቀስ እንኳን የማይቻል የሆነ ለምንድን ነው አበሻ ተቀምጦ በታክሲ በሌላ ታክሲ በሌላ ዜጋ የምትሄዱት? እስኪ ንገሩኝ። ለምንድን ነው አደጋ ከደረሰባችሁ በኋላስ እንዲሆን ነው ብላችሁ የምታወሩት? በተለይ እውቀት ያላችሁ የምትቀሩት ለምን? ሚሻዋሬ የመኔ ነው በጣም ጥሩ ነው። ኧረ እባክሽ ሚሻዋሬ ፓኪስታኒ ነው በጣም ጥሩ ነው፣ እሱ ነው የሚያመላልሰኝ። አንድ ቀን በዚህ ቦታ ይዞስ ቢሄድ ብቻችን ሴት ልጅ ነሽ፣ አቅም የለሽም። እስኪ ማንን ተማምነሽ ነው? እስኪ ኢማንሽን ተማምነሽ ነው? ሕፍዝሽን ተማምነሽ ነው? ማን ነው እስኪ የሚያድንሽ? አላህ አለኝ፣ አላህ ወኪል። ኧረ እባክሽ መስመር ላይ ተኝቶ መኪና ገጨኝ መሀዬን ማስራለሁ እንጂ ማነው አላህን ማምናለሁ አለ። መጀመሪያ አንቺ ተቆጠቢ፣ ሰበብ አድርሽ። ከዛ በኋላ ነው አላህ ወኪል የሚባለው። እንደ አንቺ አይነት አባባል በድሮ ጊዜ ከየመን የሚመጡ ለሀጅ የሚመጡ አላህ ሱብሓነሁ ወተዓላ ስንቅ ይዘው እንዲመጡ አዟቸው ነበረ። ከዛ ተወከልና አላህ እያሉ ባዷቸውን ይመጡና እዚህ ተመጡ በኋላ የሰውን ምሳ ይበሉ ነበር። ሰው ያመጣውን ይበሉ ነበረ። ዓለሞች ምን ቢሏቸው ጥሩ ነው? ይሄ ተወኩል ሳይሆን ተአኩል ነው አሏቸው። ይሄ በአላህ መመካት ሳይሆን ማባላት ነው የሚባለው አሉ። እናንተም በሌላ ውጭ በምታውቁት ሚሻ ደግሞ መስፈርታቸውን እንኳን ቢጠብቁ كيف حالك كيف حالك أنت طيب እያሉ ድምፃቸውን ቅልጥ እያደረጉ ይገባሉ። መኪናው ሲመጣ ዝም እንኳን ቢሉ ምን አለ? تحدث مع الرجال مع الأجانب حرام። አጅነቢ ከሆነ ወንድ ጋር ማውራት አይቻልም፣ የተከለከለ ነው። ሰላምታው ዑለማዎች ሰላምታ ብትል ብላት አንድ ወንድ ልጅ ትመልስለት አትመልስለት ይካለፋሉ። ሰላም አለይኩም የሚለውን እኮ ነው። ሰላም አለይኩም አለይኩም ሰላም የሚለውን ብቻ እሷ ተቀምጣ كيف حالك ይሄ የተጣመደ አረበኛ ትይዝና እንዲህ ታደርገዋለች። 5 ደቂቃ 10 ደቂቃ ታወራዋለች። ከዛ ወንድ ልጅ ነው አይደል? በድምጿ ሊሸወድ ይችላል። ከዛ በኋላ ወደ ቤቷ ሊወስዳት የነበረውን ወደዚህ ወሰድ አድርጎ ብዙ እህቶቻችን እያየን ነው፣ እየሰማን ነው አይደለም? እየሰማን ነው። አላህ ይቅር ይበላቸው፣ አላህ ይማራቸው። በዚህ በውጭ ሀገር مشوار ምክንያት እያየን ነው፣ እየሰማን ነው። ወላሂ እየሰማን ነው። ወላሂ ሀታ በቅርብ ሳይቀር ራሱ ሰምተናል። በቅርብ ሳይቀር ራሱ ሰምተናል። በእንዲህ አይነት مشوار አገሩን መጥቀስ አያስፈልገኝ። ዋናው ማስፈላጊው ምንድን ነው? ለእናንተ ማስረጃውን ማድረስ ብቻ ማንቃት። በእንዲህ አይነት مشوار ሄዳ እንዲህ እንዲህ ሆነች፣ ከፋራዋ ምንድን ነው? ምን ልታደርገው ውጭ ሀገር مشوار ሄዳ የቤተሰብ مشوار ተቀምጦ እንዲያው ዝም ብላ ተዘናግታ እንዲያው አንድ ቀን ሲያደረሳት ጊዜ በሁለተኛው ቀንም ጥሩ ነው ብላ ደውላለት ከዛ በኋላ መጥቶ እንደገና ባልፈለገችው ቦታ ወስዷት እንዲሆን አመጣኝ። ምን እንበላት ታዲያ? ምን እንበላት? አብዛኛው ሰው እዚህ ሀገር مشوار أو የሚያውቁት አለ፣ ዘመድ አለ፣ أو ኢጃዛ ቤታቸው مشوار የሚሰራ አለ። ኢጃዛ የተቀመጡበት ሰው أو ጓደኛዋ የምታውቀው ከሌላ አንጣልኝ ካለችው ሀበሻ ወላሂ አንድ ነገር አያደርጋት። የምታውቀው ጓደኛዋ የምታውቅ مشوار ይኖር አይደለም እንዴ? እህቴን አንጣልኝ እዚህ ቦታ ብላ ልካው ወላሂ አንድ ነገር ሳያደርግ ያደርስላታል። ቤቷ በአማና ያደርሳታል። የሚታወቅ ሰው ሆነ ሰውየው ማለት ነው። እነሱ ግን ይህን አይፈልጉም። ታክሲ፣ ባንጋሊ፣ ፓኪስታኒ፣ የመኒ ችግር የለም በዋትሳፕ አናግረዋል። ብዙዎቹ እያለቀሱ ነው። ለምንድን እናንተ በሀበሻው مشوار አትሄዱ? የሚታወቅ مشوار ሞልቶ የለ ለምን ይህን በር ትከፍታላችሁ? አንዳንዶቹ ደግሞ ኒቃባቸውን የሚያወልቁም አሉ። ከቤት ከአረቦች ቤት ሲወጡ ኒቃብ ለብሰው ነው የሚወጡት። ልብ በሉ ይሄን። እዛ ውጭ ዜጋ ይሆናል። አበሻ ከሆነ እንኳን ኧረ ኒቃብ እንዲህ ይባላል። አበሻ ከሆነ ይለበሳል፣ ችግር የውጭ ሀገር ዜጋ ከሆነ ችግር የለውም። مافي مشكلة ብላ ኒቃቧን ግልጥ ታደርጋለች። عادي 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 عادي። إن عذاب الله شديد፣ የአላህ ቅጣት ግን ከባድ ነው። عادي የሚባል አይደለም። ولا تقربوا الزنا ብሎ ሲያበቃ ፊትሽን ገልጠሽ ታሳየዋለሽ። ድምፅሽን እንደዚህ كيف حالك سلام عليكم يا أبو يمن ፓኪስታኒ፣ አንተም ምን አገባሽ? ምን ሲሆን ቀጥረሽው ከሆነ ሂጂ፣ ዝም ብለሽ እያርፈሽ ተቀምጠሽ ሂጂ። ፓኪስታኒ ولا يمني ባንጋሊ ولا ሂንዲ ايش دخلك አንተ?
ምንም ይሁን ምን አገባሽ ስለሱ። እንዲህ አይነት ቦግ ያለ መንገድ የሚከፍቱ አሉ። ግድ እንፈልጋለን አይነት አላህን ልትፈሩ ይገባል። እናንተ በራሳችሁ እያለቀሳችሁ ወደኛ እየመጣችሁ እያየን ዙራችሁ ተመለሳችሁ ከፋራው ምንድን ነው ትላላችሁ። አብዛኛው የሚባል አይደለም ግን በማወቅም ይሁን ባለማወቅ እንዲህ አይነት ክስተት እየተከሰተ ነው። እባካችሁን ራሳችሁን እወቁ፣ ራሳችሁን ጠብቁ። አስሉ መሰረቱ ከእናትና ከአባታችሁ መነጠሉ ሐራም ሆኖ ሳለ ሁለተኛ ሐራም ደግሞ አንስራ። እዚህ ሀገር ከመጣን በኋላ ሳዑዲ ብቻ አይደለም ይሄ፣ ባህሬንም ይከሰታል፣ ዱባይም ይከሰታል፣ ማንኛውም ቦታ ተከስቷል፣ ሰምተናል፣ መከሰቱን ሰምተናል። ጉዳዩንም አጣርተናል። እንዴት ተከሰተ የሚለውን ለእናንተ ይጠቅም ዘንድ አጣርተናል። ወለዚ ረፈዐ ሰማዋት ቢገይሪ ዐመድ ወላሂ ውጭ እዛኛውም ተሰርቷል። ሳዑዲም ከሳዑዲም ውጭ ጉዳዩ ይሄ ነገር እየተገበረ ነው ያለው። ከፊት ጀምሮ እየተሰራ ነው ያለው። በዚህ በታክሲ ምክንያት በሚሻወር ምክንያት አንዳንዶቹ 3 ቀን የሚያቆዩትም አሉ። አትናገርም፣ ኧረ ከስራ አልወጣሁም ትላለች። እሷ ያለችው ሚሻወር ወስዷት ሌላ ቦታ እስቲራሃ ነው ያለችው። ዝሙት እየተሰራባት ይመቻል። እዚህ ሀገር ለመዋሸት ችግር የለም። አይ ሴትዮዋ እኮ እንግዲህ ይመጣል ምናምን ብላኝ እዛ እንትን እያልኩ ነው እነ ሰኞ ትሄጃለች ብላኛለች። እነሱ በሌላ ሚሻወር ወጥተው ሄደው ሌላ ቦታ ናቸው። አዑዙ ቢላሂ ሚነ ሸይጣን ረጂም። ለምንድን ነው አላህን ልንፈራ ይገባል። አላህን ልንፈራ ይገባል። የአላህ ቅጣት ከባድ ነው። አንችለውም፣ አይቻልም። ከባድ ነው። ሁሌ ስህተት ደግሞ የለም። ዚና ደግሞ ከባድ ነው። ግርፋት አለው። አግብተሽ የማታውቂ ከሆነ ካገባሽ ደግሞ በድንጋይ ተቀጥቅጠሽ ራስሽ እየተጨቀጨቀ ደምሽ እየተፈራጨ መገደል ወላሂ ነው። ትክክለኛ ሕካሞች ስለሌሉን እንጂ በእስልምና ውስጥ የምንተዳደር በእስልምና ሕካሞች ውስጥ የምንተዳደር ቢሆን ኖሮ ግን ታይ ነበር። በገመድ እግርሽም እጅሽም ተፈጥዞ ወደኋላ ታስሮ ፊትሽ ተሸፍኖ ሁለት ድንጋዮች ሲያርፉብሽ እንዴት እንደሆነ ታዩ ነበር። ከዛ በኋላ ዘወር ብለሽ ሐላልሽ ካልሆነ በስተቀር በሩቅ እንኳን ስታይ ወንድን ዘለሽ ቤትሽ ትገቢ ነበር። አሁን ግን አላህ ሱብሓነሁ ወተዓላ ወደኋላ ነገሮች ስላንጓደዳቸው የተፈቀደና እንዲሁም ደግሞ አላህ የወደደው መሰለኝ በጣም መዘናጋቱ በዛ። ናም فأمر الله تعالى نساء النبي صلى الله عليه وسلم بملازمة بيوتهن وخاطبهن بذلك تشريفا لهن. ومن الأحاديث التي تشهد للأصل المذكورة ما روي في الصحيحين عن عائشة رضي الله عنها قالت: خرجت سودة بعدما ضرب الحجاب لحاجتها. عائشة رضي الله عنها سودة የረሱል ዐለይሂ ሰላም ሚስት አንዷ ናት ከሚስቶቻቸው። የሆነ ሰዓት ላይ ሂጃብ ኒቃብ ግዴታ ከሆነ በኋላ ወጣች ለሆነ ሀጃ። ወካነት امرأة جسيمة يعني لا تخفى على من يعرفها በሚያውቃት ሰው ላይ የምትደበቅ አይደለችም። ያኒ ወፈር እንዲህ ያለች ናት። ያውቃታል፣ ከፊት የሚያውቋት ያውቋታል። ብትለባብስም አትደበቅም ማለታቸው ነው። ፈረአሃ ዑመር ብን አልኸጣብ ዑመር ተመለከቷትና ፈቃለ ያ ሰውደቱ አማ ወላሂ ማ ተኽፊና ዓለይና፣ ወላሂ ምንም ብትለብሺ ከኛ እኮ አትደበቂ እና እንለይሻለን አሏት። ፈንዙሪ ከይፈ ተኽሪጅና፣ ግን እንዴት መውጣት እንዳለብሽ ለምን እንደወጣሽ ግን ተመልከች። ለምን ነው የወጣሽው? እንዴትስ ወጣሽ? ፈንከፈአት ራጂዓተን ወረሱል ሰለም ፊ በይት። አይሻ ምን ትላለች? ወዲያውኑ ተመለሰች ወደ ቤት፣ ወዲያውኑ ተመለሰች። ይሄ ምንድን ነው የሚያሳየው? የዑመር ንግግር መደባቆስ። እነሱ እንኳን ሰፊ ያለ ልብስ ለብሰዋል። ልብሱን ተውት፣ በእኛ ጊዜ አሁን የሚለብሱትን ተውት። ስለ ልብሱማ አናነሳም። ዝም ብለው በቃ ለሆነ እንዲህ ጨንቋቸው ነው በግድ የሚለብሱ ነው ይመስል። ኒቃቡ ራሱ በግድ ልቀቀኝ አትልቀቀኝ አይነት ነው የሚለበሰው።
አንዳንዶቹ ዝቅ ያደርጉታል፣ አይናቸው ሙሉ ዝቅ ታች እስከሚታይ ድረስ። ኒቃብ ነው ወይስ ምን የሆነ ሌባ የሚደበቁ አይነት አደባበቅ አይነት ምን ኒቃቡ ማዕናው ምንድን ነው ትርጉሙ? ما معنى النقاب ምንድን ነው ትርጉሙ? ወንዶች በእናንተ እንዳይፈተኑ ይህ እኮ ነው ትርጉሙ። ብቻ ነው እንዲህ አይደለም። እናንተም በወንዶች እንዳትፈተኑ ዝቅ ትሉ ዘንድ ስለለበሳችሁ እናንተ ማታውን እኛ የምናያችሁ ብላችሁ እንዲህ የፈለጋችሁትን እንድትመለከቱ አልተፈቀደም።
رب اغفر لي ولوالدي رب ارحمهما كما ربياني صغيرا.
እናንተም ጭምር እንዳታዩ ምክር አለው ኒቃቡ ሲለበስ ያልተፈቀደላችሁ ዝቅ እንድትሉ ማለት ነው እንጂ አይናችሁን ተኳኩላችሁ ኒቃባችሁ እንዲገባ ማነጀቢያ አይደለም። ኒቃብ ምን ለብሰሽ እንደምትወጪና ለምን እንደምትወጪ ራስሽን ጠይቂ አሏት ዑመር። ሀጃ መሆን አለመሆኑ አይደለም የወጣችበት ዓላማ። ናም ወቀድ ዘከረ ልፉቀሃኡ قيودا لجواز خروج المرأة المسلمة من البيت للحاجة። ዑለማዎች ፉቀሃዎች ለሃጃ አንድ ሴት ከቤቷ ስትወጣ እንዴት ነው መንገድ ስትሄድ የሚለውን በተመለከተ سواء كانت امرأة داعية أو طالبة علم፣ ዳዒም ሆነች እውቀት ፈላጊም ሆነች የእሷን አወጣጥ በተመለከተ ምን ይላሉ? أو غير ذلك يعلم كل من تأملها وسلم من هوى النفس أنها أسلم وأحفظ للمرأة والمجتمع ككل من أهمها። አሁን ቤት መሆኑ أحفظ የሆነው ቤት መሆኑ ለሴት ልጅ ያተኮረ ያስተዋለ የሆነ ሰው ያውቀዋል። ለሃጃም ቢሆን ራሱ واحد ما ورد في نفس الآية من قوله تعالى ولا تبرجن تبرج الجاهلية الأولى فنهاهن سبحانه وتعالى አላህ ከለከላቸው عن الخروج متجملات የተኳኳሉ ና ይሄን አንሳ አላህ ከለከላቸው متجملات የተዋዋቡ ነው።
لا حول ولا قوة إلا بالله.
ይሄን አንሳና እዚህ ላይ ትንሽ እናውራ። ከኢጃዛ ቤትም ከስራ ወደ ኢጃዛ ሲኬድ እነ ሽቶ የሚቀቡ አሉ። ካልሆነ ደግሞ የሚደረገው ነገር ምናምን ከተኳኳለ በኋላ ኒቃብ ይለበሳል። ኒቃብ ከለበሰች ምናልባት አብዛኞቿ ኒቃብ ላትለብስም ይችላል። ኒቃብ የማይለብሱም ብዙ ናቸው አሁን ላይ። አሁን ላይማ እንዲሁም ኺላፍ አለበት የሚል ሱና ነው እንጂ ዋጅብ አይደለም የሚያሉ አንዳንድ ዑለማዎች ሳይቀር ሀታ የነ ከድር አህመድ አልከሚሲ እንደዚህ ብለዋል። ሱና ነው እንጂ ዋጅብ ሱና ቢሆንስ እንዲሁ ሱና ነው በሚለው ብንስማማ በሉ ሱና ነው በሚለው ብንስማማ ባረከላሁ ፊኩም ረሱሉን ዓለይሂ ሰላቱ ወሰላምን በዚህ ጉዳይ አትከተሏቸውም እንዴ? ሱና ነው በሚለው ብንስማማ ዋጅባ ሱና ነው ብንበል ሱና ማለት ነው። ረሱሉን ዓለይሂ ሰላቱ ወሰላም ሰሃባዎች ሰሃቢያት ሴቶች የተገበሩት ማለት አይደለም እንዴ? ግዴታ እንኳ አይደለም ቢባል ሱና መስራት ወደ አላህ ያስወድዳል። ረሱሉን ዓለይሂ ሰላቱ ወሰላም የእሳቸው ሚስቶችን መከተል ነው ቢባል እንኳ ግን ሱና ነው የሚለው ላይ እነ ፈውዛን እነ ኢብኑ ዑሰይሚን በዚህ ላይ ኪታብ እንኳን ጽፈዋል። ኪታብ ጽፈዋል፣ ሙሉ ኪታብ በዚህ ጉዳይ ላይ ግዴታ ነው። አላህ ሱብሓነሁ ወተዓላ በቁርአን ነው ያዘዘው። እንዴት ሱና ነው ሊባል ይችላል? ፈውዛን ሱና ነው የሚለው ሰዎችን መሆኑ ነው። አላህ በቁርአን አዞ ሲያበቃ የምን ሱና ነው? ቁርአን ላይ ትእዛዝ የለም የሚባለው ለምንድን ነው? يدنين من جلابيبهن ብሎ ከላይ ወደ ታች ዝቅ ያድርጉ ብሎ ሲያበቃ አላህ ሱብሓነሁ ወተዓላ እንዲሁም አላህን ሒክማ የለውም ማለት ነው። አንዳንድ ጊዜ ይመስላል። አላህ ሱብሓነሁ ወተዓላ እግርን መልበስን ከልክሏል። ቁርጭምጭሚት ሳይቀር አረማመዳቸው ቀጭ ቀጭ እንዳይል፣ አለባበሳቸው፣ ጫማቸው እንዴት ነው? ይህን ከልክሎ ሲያበቃ ፊቷን ትገለጥ አይነት ይል ይመስላል። ይህን አላህ ሱብሓነሁ ወተዓላም ከሒክማ ማራቅ ነው የሚሉም ማለት አልሙሂም ሱና ነው ብትባይ እንኳን ሱና ለምን አትከተይ?
اللهم أعنا على ذكرك وشكرك وحسن عبادتك.
ሱና ለምን አተገብሪ? ለራስሽ ነው። ደግሞ ቅድም እንዳልነው ወቃር ክብርሽ ነው፣ ለራስሽ ነው። እንኳን ተገልጠሽ ይቅርና ተሸፍነሽ ራሱ እንዲህ በድምፅሽ ብቻ ስንት ሀራም ዝሙት እየተሰራ እያየን አይደል? ስንት ዜና ላይ እየወደቁ እህቶቻችን እያለቀሱ እያየን አይደል? ከዛ በኋላ ቢረገዝ እንኳን በዚህ ጉዳይ ላይ የተሰራው ተግባር እዚህ ሀገር ደግሞ ከተረገዘ አብዛኛው ማርገዝ ነው። እዚህ ሀገር ያለው ሙቀት ይሁን ምን ይሁን ወላሁ አለም ቶሎ ነው የሚያረግዙ ሴቶች።
ከዛ በኋላ ሀላስ ከየት ሀገር አባቱ የውጭ ሀገር ነው ያለው። እንዴ ልታረጊ እንዴ ልታረጊ ማስወረጃው የለም። እዚህ ሀገር ኢቃማ የላትም። ያለ ኢቃማ ማስወረድ የማይቻል ለማስወረድ እንኳን ቢባል ማስወረድ ሐራም ከመሆኑ ጋር ደፍን ከመሆኑ ጋር ሐራም ከመሆኑ ጋር መንገድም የለም። ምን ይሁን ታዲያ? ራስሽን ጠብቂ፣ ራስሽን ጠብቂ። ለራስሽ ይዘኝለት። ቅጣቱ እሳቱ ከባድ ነው። ለራስሽ ይዘኝለት። ናም ኸይረን ፈነሃሁነ ስብሓነሁ ወተዓላ አን ልኹሩጅ ሙተጀሚላትን አው ሙተጠይባትን ከዓደት አህሊል ጃሂልየት ልኡላ የጃሂላያዎችን አይነት ባህል እንዳይዙ አላህ ከለከላቸው። እህቶቻችንን የጃሂልያ ባህል ጃሂልያዎች እኮ ሚስቶቻቸውን ለአሚሮቻቸው ሀዲያ ይሰጡ ነበር። በጣም ከመግማማታቸው የተነሳ ሚስቶቻቸውን ለአሚር ለሐኪሙ ማለት ነው ለአገር መሪ ለሆነው ለእሱ ሀዲያ ይሰጡ ነበር። እንግዳ ሲመጣ ሚስቶቻቸውን ነበር የሚሰጡት ሀዲያ። አንተ እንግዳ ነህ ዛሬ መተህ አታውቅም ቤቴ ብሎ ሚስቱ ጋር ነበር የሚያስተኛው። እሱ ውጭ ይተኛል ማለት ነው። የእነዚህን መንገድ ነው አላህ የከለከለን። أعوذ بالله من الشيطان الرجيم። ለምንድን ነው እንደነዚህ ለመሆን የምንሮጠው? الذين لا علم عندهم ولا دين፣ ለእነሱ እውቀትም ዲንም የሌላቸው። غلقا لباب الشر وأسبابه። አላህ ደግሞ ለምንድን ነው ይሄን የከለከለው? ምንድን ነው ስመሙ? غلقا ለመዝጋት ብሎ ነው አላህ لباب الشر وأسبابه የተንኮልን በር ስበቦችንም እንደዚሁ ሳቅ ቅድም እንዳልነው ضحك የተለያዩ ነገሮች እነሱን ለመዝጋት ብሎ ነው። فإن كانت المرأة غير محتشمة ويخشى الافتتان بها فلا تخرج أصلا። ልብ በሉ ይሄን የዑለማዎችን ቃዒዳ። ሴት ልጅ መልከኛ ከሆነች በተለይ ወይም ደግሞ የሆነ በቃ ወንዶችን የሚስብ ነገር ካላት በሷ ሰው ስለሚፈተንም ስለሚፈራ ለወንዶች ለወጣቶች ፈጽሞ አትውጣም ከቤት መቀመጥ አለባት። ثانيا أن تكون الطريق مأمونة من توقع المفسدة وإلا حرم خروجها። ልብ በሉ ቃዒዳ ነው የዑለማዎች ቃዒዳ። ሌላኛው ሴት ልጅ መንገዱ አማን ሊሆን ስትወጣ አሁን በእግሯ እኮ ነው በረባጅ ነብይ ሚሻወር ነው እያወራን ያለ ነው። ዓለሞች እያወሩት ያሉት ሰላም ስለሆነ መንገድ እሱቅ ደርሶ ስለመመለስ ነው። ልብ በሉ እኛ እያወራ ያለው ደግሞ በሌላ ባጃ በማያውቁት ሚሻወር ሄደው እንዲሆነ እያልን ነው የተከሰተው። ዝሙት ተሰራባቸው እህቶቻችን፣ ምን እናድርጋቸው? እንዴት እንምከራቸው? እንዴት ሲስሙን? አንድ ሁለት ሶስት ናቸው ወይ አይደለም፣ በመቶ የሚቆጠሩ እህቶቻችን ናቸው ይሄን እያደረጉ ያሉት። የአጎቴ ልጅ ሚሻዋር ይሰራል፣ ግን እሱን አልጠራም 50 ብር ነው የሚለኝ፣ 10 ብር በዚህ ባንገሊ በዚህ ይሄዳል፣ ቅርብ አዲስ ይደርሳል። ከዛ በኋላ ራሷን ሽጣ ትመጣለች ማለት ነው። አይ ثالثا ሶስተኛው أن يكون خروجها لا يفضي إلى اختلاطها بالرجال በወንዶች መደባለቅን ግልጽ የሚያደርግ የሆነ አወጣጥ መሆን የለበትም። ወንዶች ካሉ ልትመለስ ይገባል። በወንዶች እየተደባልቃ እየተገፋፋች ወንዶች ከኋላም ከፊትም እየገፉ እየተቀባበሉ መሆን የለበትም። በዚህ መንገድ መውጣት የለበትም። ለሀጃም ይቻላል ሲባል እንደዚህ ሆነች እንዳትወጪ። አይ እኔ ለሀጃ መንገዱ ሰላም ነው ምናምን ብለሽ ከወንዶች ጋር እየተገፋፋች እንዳትወጪ። ተቂላህ አላህ ልትፈሪ ይገባል። ወደ ኋላ መለስ በይ። ወንዶች ካሉ አይፈቀድም። ራስሽን ጠብቂ። ለአንቺው ለራስሽ ነው። ናም لأن تمكين النساء من اختلاطهن بالرجال أصل كل بلية وشر بلية وشر። በሴቶች ተደባልቀው መሄዳቸው ሴቶቹ ዋናው መሰረቱ ነው። እንደውም ዋናው ሸር ለመምጣት እዛ ነው የሚመለከታት፣ ሲገፋፉ እዛ ነው ሊያወሩ የሚችሉት። ومن أعظم أسباب نزول العقوبات العامة ደግሞ በእነሱ የተነሳም ደግሞ ብዙ ምስኪን ሴቶች አሉ አላህን የሚፈሩ በኒቃባቸው ሙተለዚማት ከማንም ከአጅነብይ ጋር ማውራት በእውቀታቸው ላይ ብቻ የሚያተኩሩ አሉ። እነሱም ጭምር ቅጣቱ በእነሱ ላይ እንዲወድቅም ያደርጋሉ። እንዲህ አይነት ከመንገድ ያፈነገጡ እህቶቻችን አላህ ይምራልንና ልብ በሉ።
እንዲህ አይነት እህቶች ከመንገድ ያፈነገጡ እህቶቻችን ሌሎችም እህቶቹ እንደነሱ ዛኒያ ቢሆኑ ደስ ይላቸዋል። حبت أن تكون النساء እንደሚባለው كلها زانية። አንድ ዝሙት የምትሰራ ሴት ግጥሙ ጠፋኝ አሁን አፌ ላይ አልመጣልኝ አለ እንጂ በመንደሩ ያለው ሴት ሁሉ ዝሙተኛ ቢሆን ደስ ይላታል ይባላል። እሷ ብቻ እንዳትወቀስ እኮ ነው።
اللهم أنت
ومن أسباب فساد أمور العامة والخاصة وكثرة الفواحش والزنا። ይኸው በጣም ብዙ መጥፎ ነገራቶችና ዝሙት እንዲሰራ ይሆናል ማለት ነው። ومن ثم يجب على ولي الأمر المرأة أن يمنعها من الاختلاط بالرجال። ይሄማ አያዩ ዓለማዎች ተቆጣጣሪዎቿም ሊከለክሏት ይገባሉ አሉ። እኛ እዚህ ያሉ ሴቶቻችን እህቶቻችን ተቆጣጣሪዎች የሉም፣ አያዋቸውም። አገራቸውን ለቀው ነው የመጡት ለስራ ለሪዝቅ ቤተሰብን እየደገፉ ነው። ታዲያ እንደዛ ከሆነ ለምንድን ነው አህዋላቸውን ሁኔታቸውን የሚያበላሹት? ለምንድን ነው የማይጠነቀቁ? መጠንቀቅ እየተቻለ ወላሂ እዚህ ሀገር ላይ በራሳችን ዜጋ በውጭ ዜጋ ነው እየተበደልን ያለ ነው። በአረቦቹ አብዛኞቹ አይበደሉም፣ ስነ ስርዓት ያላቸው ናቸው። የሴቶቻቸውን መጠንቀቅ ስለሚያውቁ የእኛ ሴቶችም የውጭ ሀገር ሴቶችም እንደነሱ ሴቶች ጥንቁቅ ይመስሏቸዋል አብዛኛው። እኛ ሀገር ደግሞ ሀገራችን አብዛኛው ላይ ሀገራችን ላይም እክትላጡንና እንትኑን ስላለመር ነው የኩፋር ሀገር ስለሆነ የካፊር ሀገር ስለሆነ ያ ብዙ ስላላስተማረን በልጅነታችን ችግር እያመጣብን ነው። እዚህም ከመጣም በኋላ ካደግንም በኋላ አላህ ያስተካክልልን እህቶቻችንን። وفي ذلك إعانة لهن عن الوقوع في المعصية። ና አዛዥ ቢኖር የሚከለክል ተይ የሚል ወንድም ቢኖራት ባል ቢኖራት የሚከለክል ዘመድ ቢኖራት ተይ እንዲህ አታድርጊ፣ ከዚህ ነገር ተቆጠቢ፣ አይ መሆን የለብህ እዚህ ልሄድ ነው ስትል ሴት ትታለላለች። ሞኝ ነች፣ በአብዛኛው ላይ በብዛት ሞኝ ነች፣ ፈሪም ነች፣ አቅምም የላትም። አይ እንዲህ መሆን የለበትም እንዲህ ነው መሆን ያለበት፣ አንቺ አርፈሽ ተቀመጭ የሚል ሰው ቢኖራት ኑሮ አብዛኛው ባልተፈጠረ ነበር። ቅድም እንዳልኳቸው አዛዧና ከልካይዋ ራሷ በራሷ ናት። በቃ መጥሪያውም መናገሪያውም መልእክተኛውም ጀዋል ነው። ኋላስ እንደፈለገች ትሆናለች ማለት ነው። ስድ ትሆናለች ማለት ነው። وقد منع أمير المؤمنين عمر بن الخطاب رضي الله عنه النساء من المشي في الطريق الرجال واختلاط بهم في الطريق። ዑመር ብን አልኸጣብ ከልክለዋል። ሴቶችን በመንገድ ላይ ሲሄዱ ከወንዶች ጋር አንድ ላይ እንዳይሄዱ ከልክለዋል። ኧረ ምን አንድ ላይ ነው? ከጋቢና ገብታ ነው የምትሄድልህ እንጂ እያዋራች ጎን እንደ ባሏ እያዋራች ነው። ቤት ቅርብ ነው፣ ችግር የለም። ገፍ አለክ ቅድም ያነሳውን ነገር አለ እንዳ አሁን ያስቃችሁ ይሆናል። ያስቅ ይሆን? ወላሂ ያስለቅሳል፣ ወላሂ ያስለቅሳል። አንተ የመኒ ወላ ሂንዲ እያለች ስለ ሀገሩ كم عمرك ከእድሜ ስንት ነው? ምን አገባሽ አሁን ስለ እድሜው? በአላህ كم قعدت في السعودية عشان የዝሙት በር እንዲከፈት ነው የምትፈልገው። ምናልባት ወይ ጸጉሩ ያምር ይሆናል ወይ መልከኛ ይሆናል። ልጅ አለህ እንዲህ ሚስት تزوجت فيها አያልክ ነው እንዲህ አይነት አረበኛ ያወራል። ኧረ ምን አገባሽ አሁን ስለዚህ። أعوذ بالله من الشيطان الرجيم። من حسن إسلام المرء أو من حسن المرء الإسلام تركه ما لا يعنيه። ሐዲሱ እንዳላበላሽ እየጠበቃችሁ ከአንድ ሙስሊም እስልምናው ከመዋቡ ነው የማያገባውን ነገር መተው። የማያገባሽ ነገር ተይ፣ تركه ما لا يعنيه የማያገባውን ነገር መተው። ምን አገባሽ? ስለዚህ አሁን በአደብ ዝም ብሎ በስነ ስርዓት መሄድ آداب الطريق አለው እኮ የራሱ የሆነ። ወንዶች መንገድ ላይ እንዳይቀመጡ ተከልክለዋል አይደለም ሴቶቹ። رابعا أن يكون خروجها على تبذل وتستر تام አለባበሱ ያማረ መሆን አለባት። ሰፊ የሆነ በቃ ምንም እንዳላምር ለአጅነብይ እንዳላስደስት ብላ ነይታ ትውጣ። ይህ ልብስ ሰፊ ነው እንዲህ እንዲህ ያርግ ወገቧን ወገቤን ልታጠቀው እንዲህ አይ እንዲህ ዞር እያለች አበያ ለብሳ ኒቃብ ለብሳ ዞር እያለች ቂጧን ትመለከታለች። ስለብስ እኮ ነው እንዳያምርብሽ እኮ ነው የተፈለገው እህቴ። ልብሱ ስለብሽ እኮ እንዳያምርብሽ ነው የተፈለገው። ሰፊ ልብስ ልበሽ ስትባይ እኮ እንዲያምርብሽ አይደለም። እስኪ ነይማ ፋጥማ ከድጃ አምሮብኛል፣ እስኪ እዛ ሆነሽ ይኝ እስኪ ልኬ ነው እንዴት ነው ይኝ።
اللهم صل على سيدنا محمد።
ትርጉሙን አላወቅነውም እኮ ነው እኔ እኮ የምለው አሁን ቅድም አሁንም የልብሱን ትርጉም አላወቅነውም እያልኩት ያለሁት እኮ ይሄ ነው። ልብሱ እንዳያምር ወንድሞችን እንዳትፈትኝ ነው የተፈለገው። ስለብሽው መጀመሪያ ኒቃቡንም ጅልባቡንም አበያውንም ስለብሽው እንዳያምር ነው የተፈለገው። نعم قال العيني في عمدة القارئ شرح صحيح البخاري ولا خلاف أن غيرهن أمهات المؤمنين يجوز لهن أن يخرجن لما يحتجن إليه من أمورهن الجائزة بشرط أن يكن بذة الهيئة خشنة الملبس። ይሄ የታወቀ ነው። በፊት ሰሃብያቶች ለሀጃ እንዲወጡ ተፈቅዶላቸውም የለም ወይ? አዎ ተፈቅዶላቸዋል፣ ግን በሸርጥ ነበረ። አለባበሳ ሀታ ለሶላት አይሻ ረዲየላሁ አንሃ ፈጅርን ሰግደን ስንመለስ በጣም የተሸፋፈን ነበርን በጉፍታችን፣ ማንም ሰው ሳያውቀን ነበር ቤት የምንመለሰው ያለችው አይሻ ለሶላት ለመስጊድ። እንግዲህ መስጊዱ ላይ ሲኬድ አብዛኛው መስጊድ ከሆነ ፈተና ይከሰታል የሚለው ቀላል ነው። ምክንያቱም መስጊድ ቦታ ላይ መንገዱም ትንሽ የሚያጠራጥርም አይደለም። ግን ለእንዲህ አይነት ነገር ሲወጣ ደግሞ አላህን ልንፈራ ይገባል። خشنة الملبس ነበሩ። የለበሱት ነገር በጣም የሰፋፋ እና በቃ የማያስደስት ነገር፣ ኧረ ይቺ ደግሞ ጎፋፋ የሚያስብል አይነት ልብስ ነበር የሚለብሱት። የሚፈልገውም ይሄ ስለሆነ ተፊለተ ሪሒ አያችሁ፣ ሽታቸው ራሱ እንደዚህ ሽቶ ተጋብቶ ምናምን አይደለም። ጠቢዒ ሽታ በቃ ምንም ነገር የሌለው ባዶ ነው። ሽታ አይሸቱም ጀመር ንፋስ ነው እንዲህ ነበር። መስቱረተ አልአዕዳኢ ልብ በሉ፣ እንዲህ ሰውነታቸውን ሸፍነው ነበር። ሽፍንፍን አድርገው ምንም በማይጠረጠርበት ሁኔታ ማለት ነው። ገይረ ሙተበርጃቲን በዚነቲን የተዋዋው የተጊያጊያጡ ሳይሆኑ እንዲህ ነበር የሚሆኑት። አሁንማ የእኛን አውጣል የእኛ ሴቶችን እህቶቻችን አንሳልን። አንዳንዶችን ደግሞ እኮ ቂራት ቀርተዋል የሚባሉት ወደ ሱቅ ልንሄድ ነው፣ ሶስት ነን እንውጣ፣ አራት እኔ እንሂድ። አዎ መጀመሪያ እንትን በሉ፣ ተጣጠቡ፣ ተቀባቡ ምናምን ነገር እንዲህ ጫማ ምናምን የትኛው ይደረግ፣ የትኛውን ጫማ ላድርግ፣ የትኛው ያምርብኛል፣ የሚያምር ልትጣጩ ነው የምትሄዱት ወይስ ወንድን ለማስጎምጀት ነው የምትሄዱት? ወደ ነው የምትሄዱት? እስኪ እናንተ እኮ ለአንድ ሰው ብቻ ናችሁ። ምንም ተፈጠረ ምን፣ ሰማይ ተሰነጠቀ፣ ምድር ተፈረከሰ፣ ለአንድ ሰው ብቻ ናችሁ። ለአንድ ወንድ ብቻ ናችሁ። ወላ ራፊዓቲ ሰውተሃ ይሄ እናንጣልኝ። ድምጿን ደግሞ ከፍ አድርጋ እንዳታወራ የተከለከል ስትሆን ነበር ድምጿን። አሁንማ በስልክ እያወራ እና ድምፅ ነው እሱ ብቻ ወንድ ከሆነ በሰማያት ይደረጋል። አይ ምክንያቱም ሰው ስለማያስፈልግ፣ አዎ የእሷን ድምፅ ተው፣ ቀስ ብላ ልታወራለህ። የእሷን ድምፅ እንደፈለገ ነው እንጂ የምታወራው ምን አገባት? ማንም ይስማት። አዑዙ ቢላህ። وقال الإمام ابن القيم في طرق الحكمية والحكمية صفحة 406 ላይ ويجب عليه منع النساء من الخروج متزينات متجملات يعني ومنعهن من الثياب التي يكن بها كاسيات عاريات። ሴት ልጅ መከልከል ግዴታ ይሆናል አሉ ማን? ኢብኑል ቀይም። ሴቶችን ግን መከልከል ግዴታ ይሆናል። የተጊያጊያጡ ሆነው የተዋቡ ሆነው እንዳይወጡ ለብሰው ያለበሱ የሆነ ልብስ ለብሰው ደግሞ ስናያቸው መከልከል ግዴታ ዋጅብ ይሆናል። ዋጅብ ይሆናል። ያልከለከለ እያየ ዝም ያለ ወንጀለኛ ነው ማለት ነው። ሰፋ ያለ ልብስ ሰውነታቸው የሚሸፍን የሚሆን ልብስ እንዲለብሱ መከልከል አለበት። ከወሬ የሚከልከል من حديث الرجال في الطرقات። አዎ ወንዶችን መንገድ ላይ እየሄዱ ከማውራት ይከልክሏቸው፣ መከልከል ግዴታ ይሆናል። አብዛኛው ቅድም እንዲያልኩት ያነሳሁት ይሄን ወንዶችን በመንገድ ላይ ስንሄድ ስለምናወራ በሩን የምንከፍተው እኛ ስለሆነ ነው። በቃ የውጭ ሀገር ማትሆነ የት ሀገር እንደሆነ ያውቃት አይደለ? በቃ ችግር የለም። ቅድም ያነሳሁት አብዛኛው ዝሙት እየተሰራለው እነዚህ የሚሻወረ ሳይስቁላቸው እንደው ዝም ብሎ ግብት ስትል እንዲሁ የት ሀገር እንዲያውቁ ሸጥ አድርገው መኪናውን ነድተው እስቲራሃ ወሰዷትና ዚና ሰሩባት። لا والله الذي رفع السماوات بغير عمد። አብዛኛው እንዲህ አያደርግም ፈጽሞ። ራሱ አውርተው ተስቃለት አረበኛ ስለሆነ ወይም ደግሞ ሀቢብቲን ብለው ሊሆን ይችላል። ምኑ ይታወቃል? ምኑ እናውቀዋል? ሲመረቀን አረበኛ ሲሆን አንዳንዴ አማርኛ ሲሆን እንጂ አያስለይም እኮ አይደለም። ቀላል ነው። ሀቢብቲ ማለቱም ሀቢቢ ሑቢ ማለቱም ገራ ያለ ብላ ይሆን አይታወቅም። ብቻ ስቃለት አውርታለት ነው እዛ ደረጃ ይዟት የሚሄደው እንጂ እንደ ግብት ስል ዝም ብሎ ሸጥ አድርጎ መኪናውን ቀስቅሶ ለዝሙት አያስባት ማን ወንድ ልጅ።
የውጭ ሀገር ዜጋም ቢሆን ራሷ በአረበኛ ቀልጣለት ልቡን አቅልጣው ነው። አላህን ልንፈራ ይገባል እህቶች፣ ወላሂ አላህን ልንፈራ ይገባል። ከባድ ሐራም ነው። ቤተሰቦቻችሁ ቢሰሙ ይሄን ጉዳይ ምን ይሏችሁ ነበር? ወንድማችሁ ቢሰማ ምን ያክል ይቀናባችሁ ነበር? እኔ ራሴ እንዴት እንደተዳደርኩኝ ይሄን ጉዳይ ስሰማ በሰማሁ ቁጥር ወላሂ እንዴት እንደሚነደኝ፣ የውጭ ሀገር ዜጋ እንዲህ አድርጎ እንዲህ አድርጎ እንዲህ በቃ አወቅኳችሁም አላወቃችሁም በቃ ያናድዳል። በቃ ያናድዳል። አበሾቹ እንደዚህ አበሻ ሴት ጋር እንዲህ መጫወቻ ከሌ ወንድ የእሱ ሚስት ሀገር አስቀምጦ ቤቱ ቁጭ አድርጎ አንድ አበሻ ተመለከተ ሲባል የውጭ ሀገር ዜጎች የእነሱ ሚስቶች ይገላሉ፣ ያርዳሉ፣ ይሰቅላሉ በእነሱ ሲመጡባቸው። የእኛን ሴት ግን መጫወቻ ሲያደርጉ ወላሂ ያስለቅሳል፣ ያስለቅሳል። እየተጫወቱብን ነው በወንዶች ላይ። የእናንተ ክብር ብቻ ሳይሆን የእኛ ክብር ጭምር ነው እየወረደ ያለው። የአበሻ ወንዶች እህቶቻቸውን ሚስቶቻቸውን የማይጠብቁ ጅሎች፣ ሞኞች፣ አቅል የሌላቸው፣ ሸርዕን የማያውቁ፣ አበሻ ነኝ ስትል ብቻዋን እንዲህ ስትመራ። እባካችሁ መጨረሻ ላይ የምመከረው ምክር እባካችሁ ስራ ቦታ ናችሁ። ስራ ቦታ የምትሰሩበት ሰው ወንዶች ወጣቶች ካሉ ድምፃችሁን ሳታላሰልሱ ስራችሁን ስሩ። እዛው ቤትም ካሉት ሳያወሯችሁ የሚስቁ አሉ እህቶቻችን የሚሰሩበት ቤት ውስጥ ወንዶቹ ጋር እኮ ነው። ايش تبغى؟ ايش تسوي لك؟ تبغى شاهي؟ انت طفشان اليوم ما ادري ايش فيك ደብሮሃል። ምን ሆነህ ነው ዛሬ? በአማርኛ ነው ጀማ ሻይ ልስራልህ እንዴ? ምን ሆነህ ነው? እስኪ ኧረ ደብር ዛሬ ደብሮሃል። እስኪ አትስቅም? እሳ ይሄ ይስቃሉ፣ ሳያወሯቸውም ይስቋሉ። ስራ ቦታ እኮ ነው ከአረቦች ልጆች ጋር። ከዛ ነገ ጧት ጥቅልል ብሎ አረቦቹ ሲሄዱ እዛ በኋላ እንዲህ ስታሳስቅ የነበረችው ይታገላታል። ክላሷ ይሄዳል። ምን ይላታል? ኋላ ዝሙት ላይ ትወድቃለች። እንዲሆንኩኝ ተደፈርኩኝ ልወጣ ነው። አንዳንዷ ደግሞ አሁን ደግሞ መድሪ ሳላረግዝ አልቀርም፣ አላርግዝ ስራ ይወጣለሁ፣ ሐኪም ቤት መሄድ ስላለብኝ በቃ ባሰሙት ያስጠላል አይደል? አስጠላችሁ አይደል? አስጠላችሁ። ግን አብዛኞቻችሁ የምተገብሩት ነው አረቦች ቤት ውስጥ። ለምንድን ነው የምትስቁላቸው? አጅነብይ እኮ ናቸው። ረሳችሁት እንዴ? ሀራም እኮ ናቸው። እናንተ የምመልክበት እነሱ ላይ እናንተ ማውራት እኮ አይቻልላችሁም እኮ። ደሩሪ ሆኖ እናንተ ስራ ስለምትሰሩ እዛው ቤታችሁ እነሱ ቤት ስለምትሰሩ ወንድሞቻችሁ መሰሏችሁ እንዴ? አይደሉም እኮ፣ የእናትሽ ልጅ አይደለም እኮ። ሀራም እኮ ነው፣ አይቻልም። የእህትሽ ባል አይደለም እኮ የምታወሪው። ረሳችሁ እንዴ? ሀራም ነው፣ አይቻልም። ሳያወራሽ የምትስቂለት ለምንድን ነው? ግድ አውራኝ የምትይው ለምንድን ነው? እንዲታገልሽ የምትፈልጊው ለምንድን ነው? ዝሙት እንዲሰራ በአንቺ ላይ እርካሽ እንድትሆኚ በንጹህ ወንዶች በአንቺ ላይ ሀራም እንዲሆኑብሽ። አብዛኛውም ይሄም ስላለ አብዛኛው እህቶች ላይም በአረቦች ቤት ውስጥ ይሄ ስላለ ሙሉ በሙሉ በሚባል ደረጃ 99% አላስ ከአበሻ ወንዶች ጋር አላወራም። በዋትስአፕ ሲመጣ block፣ በቴሌግራም ሲመጣ block። የምሰራባቸው ወንድ ሲሆን ግን እዛ ምንድን ነው ግማሹን ይዞ ግማሹን ልቅቅ ማድረግ ምን አይነት ዕልም ነው? ጎበዝ በቴሌግራም ሲያነገራት ወንድ ልትጀናጀና ሐራም ነው። እኔ እውቀት ኪታብ ተወይ ቀርቻለሁ፣ ከሽፋ ቀርቻለሁ፣ ናህው እየተማርኩ ነው፣ ሙስጠላህ ቀርቻለሁ፣ ብዙ ነገር አውቄያለሁ። Block አድርጋለሁ። حرام عليك እንዲህ block አጠጣለሁ block እንጂ እባካችሁ በውስጥ አትግቡብኝ ወንዶች። ያስጠላ ሀይ ይላል እንዴ ደግሞ ሳያፍር እንተዋወቅ ይላል እንዴ ደግሞ ሳያፍር። ማሻላ ጀግና ናት። ማሻላ ተባረከላ። ይቺ ነበር ማግባት ይባላል አይደል? ይቺ ነበር ማግባት ጥንካሬዋ ደስ ሲል። አረቦቹ ጋር ሲሆንስ የምሰራባቸው ያማ እንደ ወንድሟ ታያት መሰል። እዛማ ችግር የለውም በአካል ስለሆነ እዛ እሽ ትብቃ ድምዛ ብቻ ለማውራት በሚያስገርም በሚያስጠላ መልኩ እንደዚህ የሚሆኑ አሉ። ከዛ በኋላ ይሄ አደጋ የሚደርስባቸዋል። አላህን ልትፈሩ ይገባል። يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين። እስልምና ከገቡ ዲንን ተምሬያለሁ ካሉ ኒቃብ ከለበሱ አባያ ጅልባብ ከተለበሰ ወንድ ጋር አላወራም አልጫወትም ከተባለ ሙእሚና ነኝ ካልሽ ሙሉ ለሙሉ ስልምልም ነው።
ውጭ ያለው እንደዚህ፣ ቤት ያለው እንደዚህ፣ ላው ቁልጭ ላው ብልጭ ውስጡ ቁልጭ አይነት ነገር ያስጠላል። አላህ ይሄን ከልክሏል። ከገባችሁ ስልምልምልምልም ብሎ ሁሉንም ክልክል ለአላህ በአላህ ምን ነው ሙእሚና መሆን ነው። በዒባዳ ላይ መጠንከር ነው። የሀገር ችግር አውጥቷችሁ መጥታችኋል። ዲንን ተምራችኋል። ስደት አስተምሯችኋል። ተግብሩበት በሁሉም ቦታ። ولا تتبعوا خطوات الشيطان። እስልምና ውስጥ ስልምልም ብላችሁ ከገባችሁ ሁሉንም ተግብሩ። ከዛ ውጭ የሸይጣን መንገድን አትከተሉ። إنه لكم عدو مبين ما أنتم بمصرخي وما أنا بمصرخكم ما أنتم بمصرخي أو كما قال። እናንተ የማይመለከታችሁ ምን የማይመለከተኝም አይነት አሳልፎ ይሰጠናል ሸይጣን ካታለለን፣ ከተጫወተብን፣ ከተጠቀመብን በኋላ አላህን ልንፈራ ይገባል። ይቺንም ነጥብ የተደረገባት አብዛኛው ስለሆነ ማለት ነው። አብዛኛው ሰው አንዳንዶቹ ደግሞ ወንድም የሚሉት ነገር አለ። أخي في الدين ማሻአላህ أخوك في الدين هذا أخي في الدين ማን ነው የምታዋሪው? أخي في الدين حبيبي ብለው የሚሰጅሉም አሉ። በአማርኛ ሲባል እስቲ ገርማ የኔ ልዩ የኔ ውድ ወንድም ሀላ ያንቺ ውድ ወንድም እንዲሁ ላይ ይሰጅላሉ። أعوذ بالله ኧረ አላህን ፍሩ። እንዲህ አይባልም። አጅነብይ ነው ለአንቺ እንዲህ አይባልም። የኔ ውድ ልበለው ከባልሽ ውጭ የኔ ውድ የሚባል አጠራር ማንም ሊጠራ አይገባም። ሐራም የተከለከለ ነው።
سبحان الله العظيم.
በጣም በዲኑ ላይ ጠንካራ ስለሆነ እኮ ነው። የኔ ውድ ምን ብዬ ልሰጅለው? የኔ ውድ ብዬ የኔ ልዩ ሌላ ስጅል የለም። ምን አይነት ስጅል ሰጅ? በዲኑ ጠንካራ ወንድም በጣም መወደው እኮ ነው እመወደው ተባሉ ጫ አይባልም አይባልም። አጅነብይ እስከሆነ ድረስ ለምን እንደዚህ ትሰጅያለሽ? እሱ ለዲኑ ጠንካራ ቢሆን ለራሱ ነው፣ ከአላህ ጋር የሚተዋወቁበት ነው። መጥፎ ቢሆን ለራሱ ነው። አንቺ ምን አገባሽ ታዲያ? ውደጂው፣ እንዲሁ ውደጂው በዲኑ ጥሩ። ታዲያ የኔ ውድ ብሎ መሰጀሉ ምን አመጣው? እንዲህ ምን እሱንም ገደል ለመክተት ይሄ ሸይጣን በአንቺ ላይ የሚያደርገው ጨዋታ የሚያደርገው ውስወሳ አንቺን ከዲንሽ ለማዘናጋት ከመንገድሽ ለማስለቀቅ ለመጣልና ለማዋረድ ሸይጣን የሚያደርገው ውስወሳ ነው። ንቂበት በዚህ ጉዳይ ላይ أخي في الدين እያሉ 24 ሰዓት ማውራት አንድ ሰዓት ምናምን የሚያወሩ አሉ። ምኗ ነው አይታወቅም። የኔ ውድ ያ እንደ በለጌ ትስቀለታለህ፣ የቃጥ ማስቀመጫ ስተኛ ታወራዋለህ። أخي في الدين أخي في الدين إنما المؤمنون إخوة فأصلحوا بين أخويكم ነው የተባለው። ኢስላህ ነው እንዴ ታዲያ? 30 ደቂቃ አንድ ሰዓት أخي እያሉ ማውራት ወደ መጥፎ ነገር ረሱል ሰለም አይን ዝሙት ይሰራል፣ እጅ ዝሙት ይሰራል፣ ጆሮ ዝሙት፣ እግር ዝሙት ይሰራል አሉ። የአይን ዝሙት ሐራም የሆነ ነገር መመልከት፣ የጆሮ ዝሙት ያልተፈቀደን ነገር መስማት፣ የእግር ዝሙት ወደ ያልተፈቀደ ነገር መሄድ፣ የእጅ ዝሙት ያልተፈቀደ መጨበጥ፣ ሁሉም ዝሙት ይሰራል አሉ። ሸርህ አድርጋ አብራቱ አስቀምጡልን። ምን ትፈልጋለህ? አዎ የአፍ ዝም ምላስ 30 ደቂቃ ተቅሪበን 40 ደቂቃ የሚያወራል። أخي في الدين أخي في الدين أعوذ بالله من الشيطان الرجيم። ይሄ من إغرار الشيطان ነው፣ ከሸይጣን ማታለል ነው። ወደ መጥፎ ነገር ሊጥልሽ የፈለገ ነው። ንቂበት፣ ከዚህም ተቆጠቢ። እንዲህ እያሉ ማውራት የለም። ሸርዕ አልፈቀደልሽም፣ ዲናችን አልፈቀደልሽም። ና ይሄንም ልትጠነቀቁበት ይገባል። بارك الله فيكم። አንዳንዶቹ ደግሞ አሉ